ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ high fat low carb የሆኑ ምግቦችን እየመረጥን እያየን እንገኛለን። እንዲሁም ለጤናችን የሚስማሙ በርካታ ምግቦችን በተለያየ መልኩ cook እያደረግን እያየን ነው። እነዚህ የተሰሩ ስራዎችን ያላያችሁ ሰዎች እንድታዩ link ኡን ከታች እየተውኩኝ፣ ዛሬም እንዲሁ ለጤናችን የሚስማማ ቲናቲ የተሰኘ አንድ የምግብ አሰራር አሳያችኋለሁ። የምንጠቀመው ቶፉ ነው። አሁንም ቶፉ ፕሮቲን እንጠቀማለን። እጅግ በጣም ጣፋጭ የሆነ፣ አሰራሩ ቀላል የሆነ ምግብ ነው። የሚያስፈልገኝን ይዤ ቀርቤያለሁኝ። ወደ አሰራሩ እንሂድ። ለዚህ ቲናት ለተሰኘው ምግብ አሰራር የሚያስፈልገን እንደ ዋና ቶፉ ነው። ከዛ ጣፋጭ ቃሪያ ሁለት አይነት አቅርቤያለሁ። ሽንኩርት፣ ነጭ ሽንኩርት፣ እንቁላል። በጣም ጥቂት የሆነ ግብአት ነው የምንጠቀመው፣ ግን በጣም ጣፋጭ የሆነ ምግብ እንሰራለን። ያስፈልገን ሶስት እንቁላል ነው። ሶስት እንቁላል ከነ አስኳሉ እንጠቀመዋለን። እንደዚህ ሶስቱን አስኳል እናዘጋጅና የምጠቀመው ሙሉ ቶፉ ነው። ሁሉንም ነው የማደርገው። ከዛ አንድ ላይ ቶፉንና እንቁላሉን በደንብ መጀመሪያ እናዋህዳለን። በሹካ ብንጠቀም እንችላለን። በማንኪያ ነገር ግን ቢሆን ጥሩ ነው። እንቁላል ስላደረግን በእጅ ከምናደርግ እንደዚህ በማንኪያ ወይም በሹካ ተጠቅመን በደንብ ማዋሃድ። እንደዚህ በደንብ እንዲዋሃድ እናደርገዋለን። ድቅቅ ያለ አይብ ነው የሚመስለው። በጣም የተፈጨ አይብ ነው የሚመስለው በደንብ ስትፈጩት ማለት ነው። ይኸው እንደምታዩት በደንብ እንደዚህ አድርገን ካዋሃድነው ከእንቁላሉ ጋር፣ ከዛ ከላይ ጣፋጭ ቲማቲም፣ የትንንሾቹ ቲማቲም፣ ነጭ ሽንኩርት፣ ሽንኩርት፣ ጣፋጭ ቃሪያ፣ የተለያየ ቃሪያ እንደዚህ ከትፈን እንጨምርበታለን። ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ በተለይ ጣፋጭ ቃሪያው በጣም ቆንጆ taste ይሰጠዋል። በራሱ ቶፉ ደግሞ ቆንጆ taste ነው ያለው። ጨው አድርጌያለሁኝ። አሁን ጨውም እንዳይበዛብን በመጠኑ ብናረግ ጥሩ ነው። አንድ የሻይ ማንኪያ ብናረግ በቂ ነው። የ avocado oil 2 የሾርባ ማንኪያ የ avocado oil አድርጌያለሁ። ከዛ ይህንንም በማንኪያ በደንብ አድርገን እናዋህደዋለን። በደንብ አድርገን አዋህደን የሚጣፍጥ ቲናት recipe በማንኛውም ጊዜ የምትሰሩት ነው። ሰርተን የምንፈልገውን ያህል በልተን ፍሪጅ ውስጥ ማቆየት እንችላለን። Taste ኡ በጣም ነው የምትወዱት። ከዛ እንደዚህ የምንጋግርበትን አዘጋጅተን ለኬክ መስሪያ የምንጠቀመው የኬክ መስሪያ ይሆናል። ግን ማንኛውም oven ውስጥ መግባት የሚችል እቃም ይሆናል። መጠቀም የምትፈልጉትን ማድረግ ትችላላችሁ። እቃው ምንም ችግር የለውም። ዝም ብሎ ከበሰለ በኋላ በቀላሉ የሚወጣ ነው። Oven ውስጥ ስለሆነ የምንከተው ከታችም ከላይም አንድ ጊዜ ስለሚበስል ምንም ችግር የለውም። የፈለጋችሁትን እቃ መጠቀም ትችላላችሁ። እኔ የኬክ እቃ ነው የተጠቀምኩት። ከዛ ከላይ የሚያስፈልገን ምንድን ነው? አንድ የእንቁላል አስኳል ያስፈልገናል። አስኳሉ ብቻ። ከዛ እንደዚህ እያደረግን እንቀባዋለን። ከላይ ሲወጣ color ኡ ቆንጆ ይሆናል። እንደዚህ ነጭ ከሚሆን የቶፉ color ነጭ፣ በጣም ነጭ ስለሆነ ትንሽ እንደዚህ yellow ሆኖ ሲበስል ያምራል ሲታይና ከላይ እንደዚህ አንድ የእንቁላል አስኳል ብናረግበት ጥሩ ነው። ግዴታ አይደለም፣ ግን ያው ቤት ውስጥ ካለ ብናረግበት ጥሩ ነው። ከዛ ምንድን ነው የምንጠቀመው? ቋንጣ እናረግበታለን። ከላይ ቋንጣ እናረጋለን። አንደኛ የቋንጣውን benefit የ B12 ስላለበት እሱን ለማግኘት ከላይ ቋንጣ እናረጋለን። ቤት ውስጥ ካለ optional ነው፣ ግዴታ አይደለም። ካለ ግን እንደዚህ እንደምታዩት ትንሽ ጣል ጣል አድርገን አብረን ብንመገበው ጥሩ ነው እላለሁኝ። በጣም የሚጣፍጥ የምግብ አይነት ነው። እጅግ በጣም ቀላል ደግሞ ፈጣን የሆነ ማለት ነው። እና ይሄ healthy የሆነ fat፣ ጥሩ ፕሮቲን ያለበት፣ ለ keto ደግሞ በጣም ወሳኝ የሆነ ምግብ ነው። እንደዚህ አድርገን oven ውስጥ ለ40 ደቂቃ እናደርገዋለን። በ360 ዲግሪ ውስጥ ከ40 እስከ 1 ሰዓት ያህል ብናቆየው ጥሩ ነው። ምግባችን ደርሷል። እንደምታዩት በጣም ያማረ ነው። ሽታውን ልነግራችሁ አልችልም። እኔ በጣም excited ሆኛለሁ ለመብላት። በቃ በጣም የምወደው የምግብ አሰራር ነው። ቲናት ይባላል። የኮሪያ ምግብ ነው። በጣም ትወዱታላችሁ። እንደዚህ ቆንጆ ሆኖ በስሏል። ኬክ ነው የሚመስለው። ያ taste ኡ ነው ያው የጨመርነው የምግብ አይነት ምን ምን እንደጨመረን አይታችኋል። የዛን taste ነው የሚይዘው። ግን በስሎ ሲወጣ ኬክ ነው የሚመስለው። ኬክ ለማትወዱ ሰዎች እንደዚህ ኬክ ራሱ አድርጋችሁ እንደዚህ አዘጋጅታችሁ በኬክ ፋንታ መመገብ ትችላላችሁ። በጣም የሚወደድ ምግብ ነው። ቲናት ይባላል። በኮሪያ ምግብ የኮሪያ ምግብ ነው። አሁን ወደ ማዕዳችን እናዘጋጀዋለን ማለት ነው። ከጎን salad አዘጋጅተን ወደ ማዕድ እንደዚህ አድርገን በቀላሉ ቆርሰን መመገብ ማለት ነው። በጣም ቀላል ነው። ልጆች ይወዱታል። ልጆችን እንደዚህ አይነት ምግብ practice ማስደረግ ጥሩ ነው። ብዙ ጊዜ ቤት ውስጥ የተሰራ ምግብ ቢለምዱ ጥሩ ነው። ደግሞ ይወዱታል። እንዳስለመድናቸው ነው የሚሆነው። የምትፈልጉትን ያህል መመገብ ትችላላችሁ። የቶፉ carb zero ነው። Carb ኡ ምንም carb የለውም። የጨመርናቸው ምግቦችም እንዳያችሁ carb ኣቸው low ነው። ስለዚህ እስከምትጠግቡ ድረስ እንደፈለጋችሁ መመገብ ትችላላችሁ። ከጎኑ ደግሞ salad በተጨማሪ ብናደርግ ጥሩ ነው። ብዙ ጊዜ ያልበሰለ raw የሆነ ምግብ ቢኖር ከጎን ጥሩ ነው እላለሁኝ። እኔ salad አዘጋጅቻለሁ። ከጎን salad አረጋለሁኝ። ይህንን በቃ ለአንድ ቤተሰብ በቂ ነው። አንድ ሙሉ ቶፉ እና የጨመርናቸውን ሽንኩርት፣ ነጭ ሽንኩርት ምናምን ጨማምራችሁ ለአንድ ቤተሰብ ለአራት ሰው በቂ ነው። በደንብ ነው የሚያጠግበው። እና እንደዚህ በቀላሉ ሰርታችሁ ተለዋጭ እንዲሆን ቤት ውስጥ እንደዚህ አይነት ምግቦችን ብንሰራ ጥሩ ነው እላለሁ። እንደዚህ salad ኣችንን ከጎን አድርገን ምግባችን በ nutrition የታጨቀ ጤናማ የሆነ ምግብ ሆነ ማለት ነው። እነዚህ የምሰራቸውን ስራዎች ከወደዳችሁ share፣ subscribe በማድረግ እንድትተባበሩ እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።